ከዚህ በፊት በተለያየ መንገድ የሽሮ አሰራር አሳይቻችኋለሁ። ዛሬ ደግሞ የሽሮ ዱቄት ወይም እህል እንዴት እንደሚዘጋጅ እኔ የምጨምራቸው ቅመሞች እርጥብና ደረቅ ቅመም ተብሎ ይካፈላሉ። ከእርጥብ በሶብላ ቅጠሎቹን ከግንዱ በእጃችን እንደዚህ እናላቃለን። የጤና አዳም ፍሬ በመቀስ እንከትፋለን። ሽንኩርትና ነጭ ሽንኩርት፣ ዛላ በርበሬ። መጀመሪያ ሽንኩርት፣ ከዛ ነጭ ሽንኩርትና ሮዝመሪ፣ በሶብላ፣ የጤና አዳም ፍሬ፣ በዛ በርበሬው ጨመርና ይወቀጣል። ልክ በርበሬው መወቀጥ ሲጀምር ሽታው በደንብ ይወጣል። ከዛ የተወሰነ ሽምብራም አብሮ መወቀጥ አለበት። ስለዚህ ግማሽ የሚሆነውን ያህል ሙቀጫ ውስጥ ጨምረን ከእርጥብ ቅመሙ ጋር የተወሰነ ብቻ እንወቅጠዋለን። ከዛ ሌላ እቃ ውስጥ እንደዚህ ተደምድሞ ተቀምጦ ያድራል። የዚህ ሁሉ ቅመም ጣዕም ከዛ ይብላላል። በሚቀጥለው ቀን ያዘጋጀነውን አንስተን ፀሐይ ላይ እናሰጠዋለን በደንብ እስከሚደርቅ። የሽሮ እህል የሚዘጋጀው ታህሳስ ጥር ዙሪያ ነው። ምክንያቱም ለማድረቅ ፀሐይ ስለምትመች እና አንዳንድ ግበቀማቸው ግብአት እንደ ጤና አዳም ፍሬ በዚህ ጊዜ ነው የሚገኙት። የተሰጣው እስከሚደርቅ ድረስ ደረቅ ቅመማችን እናዘጋጃለን። እሱም ኮረሪማና ኮሰረት። ከዛ ይሄ ሁሉ ይዋሃድና ወፍጮ ቤት ሄዶ ይፈጫል። ይሄ process የተወሰነ ቀን ይፈጃል። ነገር ግን አመት ሙሉ ነው የሚበላው። ይሄ እኛ ቤት አሰራር ነው። እናንተ የምትሰሩት ላይ ሌላ የምታደርጉት ነገር ካለ comment አድርጉልኝ። ይመቻችሁ። ከዚህ በፊት